እግዚአብሔር ይስጥልን። በእውነት ነው፣ ሁላችሁም በዚህ ስጦታ ላይ የተባበራችሁ ነው። እንግዲህ የደብረ ገነት ቅዱስ ሚካኤል ይህ ካቴድራል ብዙ የልማት ስራዎችን እያከናወነ ነው። እንግዲህ ምን እናግዝ፣ ምን እንርዳ ብላችሁ ደግሞ ቀረብ ብላችሁ መጠየቅ ነው። ብዙ ስራዎች አሉ። ብዙ ስራዎች የምትደግፏቸው፣ አብራችሁ ሆናችሁ የምትሰራቸው ስራዎች ስላሉ
ሁላችሁም ለዚህ የልማት ስራ እንድትተባበሩ ዛሬም ነገም ወደፊትም ይህንን ማሳሰቢያ እንናገራለን። እግዚአብሔር ከሁላችን ጋር ይሁን። እስቲ እግዚአብሔርን አመስግኑላችሁ።
የደብረ ስብሐት ተፈሪ ኬላ ቅዱስ ባለወልድ ቤተ ክርስቲያን እሁድ ዕለት ሰኔ 16 በታላቅ ድምቀት ብፁዓን አበው ሊቃነ ጳጳሳት በተገኙበት ይመረቃል። እንግዲህ በደብሩ ታላላቅ አባቶች ይገኛሉ። ከአዲስ አበባ የተጋበዙ መምህራነ ወንጌል ይገኛሉ። በዚህ ቦታ ላይ ተገኝተን የዚህ በዓል ተሳታፊ እንድንሆን የደብሩ ሰበካ ጉባኤ፣ የደብሩ አስተዳዳሪ፣ የህንፃ ኮሚቴ እዚህ ተገኝተው በአካል እየጠየቁን ነው። ሁላችንም በዛ ቀን ለዛ ዕለት ደርሰን እንድንገኝ እግዚአብሔር ይርዳን። እግዚአብሔር ክብር ምስጋና ይድረሰው። ህንፃው በሰላም ስለተጠናቀቀ ሁላችሁም እንድትገኙ እናሳስባለን። እንግዲህ ያዞራችሁትን ጥላ እዚሁ ወደ አውደ ምሕረቱ እንድታመጡልን፣ ጥላውን ይበቃል። የዞረው ጥላ ወደ አውደ ምሕረቱ እንዲመጣልን እናሳስባለን።
እሺ፣ ቅድም አንድ እናታችን ብር ሰጥተዋል። ይህ ምስክርነት እናንብብና ወደሚቀጥለው እንሄዳለን። የ5 ዓመት የልጅ ልጄ አንገቱ ስር ከጎሮሮ አጠገብ ውሃ ቋጥሮ እባጭ ወጥቶበት ሐኪም ጋር ደርሶ ነበር። ሐኪሞቹም ያለውን መፍትሄ እባጩን ቀዶ ማውጣት ብቻ ነው ብለው ነገሯቸው። ልጄም ደውላ ሌላ አማራጭ የለም ብለውኛል። የቀደመው ሕክምና በሰላም እንዲሳካ ጸሎት አድርጊ ብላ ደወለች። እኔም በ2 10ኛ ወር 2016፣ የሰኔ ወር ማለት ነው፣ ዓመተ ምህረት ወደ ቅዱስ ሚካኤል መጥቼ ለመንኩት። ከልጅ ልጄ አንገት ላይ የወጣውን እባጭ ቅዱስ ሚካኤል አንተ እያልኩ አንገቱ ላይ ቢላ አይረፍ፣ የኔ ልጅ ኃጢአት ይቅር በል፣ ይቅር እንዲለኝ ለፈጣሪያችን ልመናችንን አቀረብን። ለመንኩት። ቅዱስ ሚካኤልን የልጅ ልጅ ላይ የወጣውን እባጭ ቀዶ ሕክምና ሳይደረግ በአንተ ምልጃ እንደሚጠፋ አምናለሁ አልኩት። በአንተ አማላጅነት ስለሚደረግ ምሕረት በአውደ ምሕረቱ ላይ እንዲነገር አደርጋለሁ ብዬ ጸሎት አድርጌ ወደ ቤቴ ሄድኩ። በማግስቱ በ3፣ የሚገርም ነው። በ2 ጸሎቴን አድርጋ በ3 10ኛ ወር 2016 ዓመተ ምህረት በቀጠሮ ሐኪም ቤት ይዘውት ሄዱ። ሐኪሙም የልጅ ልጄን አንገት ሲዳብስ ውሃ የቋጠረው እባጭ የለም፣ ጠፍቷል። ሐኪሞችን ተመልሶ ከመጣ ይዛችሁ ተመለሱ ብሎ አዘዘ። በቅዱስ ሚካኤል አማላጅነት በአጭር ጊዜ ስለተደረገልኝ ምሕረት እልልታ ምስጋና ነውና አመስግኑልኝ።
እግዚአብሔር የሰራውን ድንቅ ስራ አመስግኑ። አሁንም ምስጋና ያንሳል። እግዚአብሔር በእኛ መኖር እንዲህ ታላቅ ስራ ሲሰራ ይህንን ኃያል አምላክ እናመሰግናለን። ክብር ምስጋና ለእግዚአብሔር ይሁን።
ስሜን ቅዱስ ሚካኤል ያውቀዋል። የዛሬ ዓመት እኔም ልጅ ታሞ ነበረ። ለቅዱስ ሚካኤል ነገርኩት፣ ማረልኝ። ለክብሩ መገለጫ የቤተ መቅደሱ አንድ ሽቶ፣ አንድ ሽቶ፣ ውድ ሽቶ አበርክተዋል። እግዚአብሔር ይስጥልን። ምዕመናን እስቲ የተቀመጣችሁ ተነሱ እባካችሁ። ታቦት ቆሞ እናንተ አትቀመጡ እንጂ። እሺ፣ ለክብሩ መገለጫ አንድ ድባብ ጥላና ጧፍ ሰጥተዋል። እስቲ 100 100 ብር እዚህ ወንዶችን አሉ፣ 100 100 ብር ሁላችሁ እዚህ ጋር እየመጣችሁ 100 ብር ነው የጠየኩት፣ ሌላ አይደለም። 1000 ብር አልፈልግም። 100 100 ብር ቶሎ ቶሎ፣ 100 100 ብር ቶሎ ቶሎ እየመጣችሁ እየሰገዳችሁ 100 100 ብር ተነሱ። በዚህ ዙሩ እየመጣችሁ ብፁዕነታቸው እየባረኩ ነው። 100 100 የበረከት ቀን ነው። 100 100 ትላለህ። ይኸው ወልደ ትንሣኤ እባላለሁ። 4000 ብር በጭብጨባ ላይ እንምጣ።
እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ክብር ለእግዚአብሔር ይሁን።
ቶሎ ቶሎ ወንድሞች እናቶች፣ ይኸው 100 ብር ጀመሩ።
ዲያቆናት ተጀምሯል። ዲያቆን አበበ አዎ 100 ብር።
100 ብር ይኸው ጀመሩ። ቶሎ ቶሎ 100 100 ቶሎ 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 እናቶች 100 100፣ ሌላ አይደለም፣ 100 100 ሁላችሁ ቶሎ እዚህ ያለ በሙሉ 100 100 ቢያበረክት። አዎ ይኸው ጤናህን እመልሳለሁ ቁስልህን እፈውሳለሁ ይላልና ልጅሽን ማርልኝ በሉኝ እያሉ ነው። እግዚአብሔር ይማርልኝ። እያለቀሰች ነው እናታችን። ልጄ ቀዶ ጥገና ተዘጋጅታለች። ከዲላ ቀዶ ጥገና ካተረፋት ሌላ ሚካኤል 30,000 ብር እየመጣ ነው።
እግዚአብሔር ይማርልሽ፣ ልጅሽን ይማርልሽ።
ስለቴ ተሳክቷል። ስሜን እግዚአብሔር ያውቀዋል፣ ቅዱስ ሚካኤል ያውቀዋል። 1000 ብር በጭብጨባ በእልልታ። የሚገርም ነው። እዚህ ጋር ቅድም ሰማችሁ አይደለ? ጸለየች ሰኔ 2፣ ሰኔ 3 መልስ ተገኘ። አያችሁ፣ የእኛ ልብ ጠንካራ ደንዳና ሆኖ ነው እንጂ እግዚአብሔር ይሰማል፣ ታሪክ ይቀይራል። ይችላል አይችልም? አመስግኑ ታዲያ አመስግኑ። እኔ ዲላ ሚካኤል ዲላ ዛሬ ነው ያየሁት፣ የመጣሁት ትላንት ነው። ከመጋቢ ሐዲስ ጋር ለመጀመሪያ ጊዜ ነው። ስጦታ የማያውቅ ህዝብ ነው እንዴ እያልኩ ነው። አታውቁም እንዴ?
እግዚአብሔር ይስጥልን።
ቶሎ ቶሎ እያላችሁ
100 ብሩን ይዘው መጥተዋል። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን። 100 100 ብር። የዲላ ምዕመናን ታላቅ ህዝብ ነው። ሰጪ ህዝብ ነው። የፍቅር ህዝብ ነው። የወንጌል ህዝብ ነው። በእውነት ነው። ደግሞም ሲሰጥ ደግሞ ቀስ እያለ ነው የሚሰጠው እና ሰዓቱን አትፍጁ፣ ስጦታ አያውቁም ማለት እንደው አታቆዩ ነው እንጂ ትሰጣላችሁ። ግን ቶሎ ቶሎ ሰዓታችን የወንጌል አገልግሎት የተሰበሰብንበትን ዓላማ ነው ዝም ብለን መሄድ አይደለም እና ቶሎ ቶሎ ገንዘቡ ላይ ብቻ ትኩረት አንስጥ። የምናርፍበት ዘላለማዊ ቃል አለና ቶሎ ቶሎ ገንዘቡ ላይ ጥላ የሰበሰባችሁ ጥላውን በደንብ አድርጋችሁ አዙራችሁ አምጡ። ጥላ እየጠበቅን ነው። ቆጥረን ልከናል። ቶሎ ብላችሁ ሚሚዬ እግዚአብሔር ያሳድግልን። አዎ ሰጥታለች፣ 100 ብር ሰጥታለች። እግዚአብሔር ይስጥልን። አዎ ጥላውን አምጡ፣ ይበቃናል። ስለነበረን ሰዓት ሁሉ ማን ይመስገን? ማን ይመስገን? እጃችሁን ከፍ አድርጋችሁ በሰላም በዚያ ደረሰን ቆዩ። ለዚህ ያደረሰን እግዚአብሔርን በደንብ አድርጋችሁ አመስግኑ። በደንብ አድርጋችሁ። ሰንበት ተማሪዎች ጥላ የምታዞሩ ጥላውን አምጡልን። ጥላውን አምጡ። ታላቅ በዓል ነው ዛሬ። የተሰበሰብንበትን ዓላማ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይላልና በእውነት ሁልጊዜ ተናግረን የማንጠግባቸው ሊናገሩ የማይጠገቡ በእውነት እንዴት አይነት ማህፀን እንደሆነ ለቤተ ክርስቲያን ያበረከቱ እነ መምህር ዘላለም ወንድሙን የወለደች ማህፀን፣ እነ መጋቢ ሐዲስ አዎ አድነ ወንድሙን፣ እነ መምህር ዳንኤል አዎ ውጭ ያሉ ትልቅ አስተዋጽኦ እየሰሩ ለቤተ ክርስቲያን አዎ አገልግሎት ዘመናቸውን በሙሉ በወንጌል አገልግሎት ደከመኝ ሰለቸኝ ሳይሉ የሚያገለግሉ በእውነት እነዚህኑ ወንድሞች ሶስቱ መምህራን ናቸው የቤተ ክርስቲያን ታውቃላችሁ። በጭብጨባ በእልልታ አመስግኑ፣ አመስግኑ። እግዚአብሔር በዕድሜ በጤና ይጠብቅልን። ዘማሪ ዳግማዊ ደርቤ፣ ዘማሪ እህታችን ምርትነሽ ጥላሁን፣ አዎ ደግሞም እህታችን አርቲስት አዎ ናርዶስ ከነ ቤተሰቦቿ ናርዶስ አዳነ። አዎ ይሄ ትልቅ ስራ የሚሰራበት የወንጌል መድረክ ነውና ወንጌል በማዘጋጀት ትልቅ አዎ ነፍሳት የማሳረፍ ስራ እየተሰራ ነውና ጉባኤው የተዘጋጀው ደግሞ ያዘጋጀው ዮሴፍ ገብሬ፣ አዎ እነዚህንም ሌሎችንም ወንድሞች እህቶችም አውቃለሁ። ይሄ ሀገረ ስብከት የወንጌል ሀገረ ስብከት ነው። የፍቅር ሀገረ ስብከት ነው። የብፁዕነታቸው የብፁዕ አቡነ ገሪማ ቡራኬ በረከት ከሁላችን ጋር ይሁን። ስለነበረ ሰዓት ሁሉ ማን ይመስገን? ማን ይመስገን? እግዚአብሔር ይስጥልን፣ እግዚአብሔር ያቆየልን።
እሺ፣ እግዚአብሔር ይስጥልን። ለወንድማችን ለመምህራችን ሊቀ ልሳናት መምህር ሀብታሙ ተረፈ እግዚአብሔር አምላካችን የአገልግሎት ጊዜያቸውን ይባርክልን። እግዚአብሔር ይስጥልን። እግዚአብሔርን አመስግኑ። ቸር ነው ብለው 1000 ብር አምጥተው ሰጥተውናል። እስቲ እግዚአብሔርን እንደዚህ አመስግኑ። እግዚአብሔር ይስጥልን። እሺ፣ ሰዓታችንን እንጠቀማለን በአግባቡ። ከዚህ በመቀጠል ዣንጥላ የምታዞሩ ዣንጥላውን እንድትመልሱልን ማሳሰቢያ እሰጣችኋለሁ። የደብረ ስብሐት ቅዱስ ባለወልድ ቤተ ክርስቲያን ተፈሪ ኬላ ላይ እሁድ በሰኔ 16 ብፁዓን ሊቃነ ጳጳሳት ብፁዕ አቡነ ገሪማ የዚሁ የሀገረ ስብከታችን ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ናትናኤል ዘቶሮንቶ ነው ያሉኝ እሳቸው፣ እንዲሁም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍ፣ መምህራነ ወንጌልና ዘማሪያን በተገኙበት በታላቅ ድምቀት ይመረቃል ተፈሪ ኬላ። ስለዚህ ሁላችሁም በዕለቱና በሰዓቱ በቀኑ እንድትገኙ ይሁን። በቦታው ተገኝታችሁ የአባታችን የመድኃኔዓለም በረከት እንድትሳተፉ እናሳስባለን። ሌላው የምናሳስባችሁ የእህታችን የዘማሪት በረከት እሁድ ዕለት የመዝሙር አልበሟን አስመርቃለች። ብፁዕ አባታችን በተገኙበት አልበሙ በፍላሽ ተዘጋጅቷል። 500-500 ብር እየዞረ ነው። እሱንም እንድትገዙ እናሳስባለን። የመምህር ጥበቡ ፍካታት ነፍስ የሚል መጽሐፍ እንዲሁ 90 ብር፣ ኢየሱስ ክርስቶስ ማን ነው የሚል መጽሐፍ 100 ብር እየዞረ ነው። ከሌሎች ኮፖኖች ለዚህ ለቤተ ክርስቲያን ስራ እየዞሩ ነውና ሁሉንም በአግባቡ እንድታከናውኑ እናሳስባለን። አሁን አጠር ባለ ሁኔታ ወንድማችን መጋቤ ሐዲስ አድነው ወንድሙ የወንጌል አገልግሎት ወይም የወንጌል ትምህርት ይሰጠናል። ወደ እሳቸው።
ብፁዕ አባታችን አቡነ ገሪማ የጌዲዮ አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ መላከ ሕይወት ብርሃኑ ክፍሌ የዚሁ ታላቅ ሀገረ ስብከት ዋና ስራ አስኪያጅና የደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ አባቶቼ ካህናት በየደረጃችሁ፣ ወንድሞቼ ዲያቆናት፣ ይህንን ሕዝብ ለማገልገል ከሩቅ የመጣችሁ መምህራነ ወንጌል፣ ዘማሪያን፣ ዘማሪያት፣ የዜማ ዕቃ ተጫዋቾች፣ የነገዋ ቤተ ክርስቲያን ተረካቢ የምትሆኑ የሰንበት ትምህርት ቤት ተማሪ ወጣቶች፣ በእግዚአብሔር ሰላምታ ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? አሜን። አምላካችን እግዚአብሔር በቸርነቱ እዚህ ዕለትና እዚህ ሰዓት ስላደረሰን ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። እንኳን አደረሳችሁ። እሺ፣ ፀሐይ ላይ እንደቆማችሁ ይታወቃል። ድንኳኑ ቢሆን ይበልጥ ፀሐዩን ያባብሰዋል ብለን እናስባለን። ሰዓታችንም 6 ሰዓት አካባቢ እየደረሰ ነው። ዞሮ ዞሮ የባከነ ሰዓት የለም።
ነው የቆየው። ቤተ ክርስቲያን እንደዚህ አይነት ብዙ ሰው የምታገኘው በዓመት ሁለትና ሶስት ጊዜ ስለሆነ እሱንም ማድረግ የግድ ነው። ግን ቀድሞ ቢሆን ኖሮ ወንጌሉ ምናልባት ትሰሙናላችሁ ብለን ተስፋ እናደርጋለን። አሁን ግን ያው እየተጨነኩ ነው ማገለግላችሁ፣ ብፁዕ አባታችንን መታዘዝ ስለሚገባንና ፍቃዳችሁ ከሆነ አንድ 5-10 ደቂቃ ብቻ እናንተም እያዘንን ጥቂት ነገር ብቻ እንናገራለን። በእርግጠኝነት ለወደፊት ይሄ ይስተካከላል ብለን ተስፋ እናደርጋለን። ለምን እንኳን እኛ እንደዚህ ስልችት ብሎን ደክሞን ፀሐይ መጥቶን ይቅርና በተረጋጋ መንፈስ የእግዚአብሔርን ቃል ለመስማት ያው ብዙ ሰው እንደሚቸገር ታውቃላችሁ። ለወንጌሉ ቅድሚያ ቢሰጥ በግሌ የተሻለ ነው ብዬ አስባለሁ። ለአሁን ግን ከቆምኩኝ አይቀር ለምን እንደተሰበሰብን በጣም በአጭር ደቂቃ ውስጥ የተወሰነ ቃለ እግዚአብሔር እንማማራለን። እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። እስኪ ስለ ሰው ልጆች በሉ፣ ድገሙት እስኪ። የሚቆም መልአክ። እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ነው። ቃሉ የሚለው እንደዚህ ነው። በዚያን ዘመን ስለ ሕዝብ ልጆች ሁሉ የሚቆም ታላቁ አለቃ ሚካኤል ይነሳል ነው የሚል። ከዚህ ውስጥ ነው በርዕስነት ያነሳነውን ቃል ያገኘ ነው። ለሰው ልጆች ሁሉ የሚቆም መልአክ ነው ያለ። በዚህ ርዕስ ውስጥ አስቀድመን ቅዱስ ሚካኤል ማን ነው የሚለውን ባጭሩ እናያለን። በሁለተኛ ደረጃ የቅዱስ ሚካኤል አገልግሎቱ ምንድን ነው የሚለውን ተመልክተን ዛሬ ቅዱስ ሚካኤል ለማን የቆመበት ነው ብለን ትምህርታችንን እንቋጨዋል። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም ያድለን። ሚካኤል ማን ነው ስንል ከሰባቱ ሊቃነ መላእክት መካከል አንዱ ነው ቅዱስ ሚካኤል ማለት። የስሙ ትርጉም ሚካኤል ማለት መኑ ከመ እግዚአብሔር ማለት እንደ እግዚአብሔር ያለ ማንም የለም ማለት ነው። ሚካኤል ማለት የስሙ ትርጉም። በኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ እንደ እግዚአብሔር ያለ ማንም የለም ተብሎ ተጽፏል። ሚካኤል ብለን ስንል እንዳትረሱ፣ እንደ እግዚአብሔር ያለ ማንም የለም ማለታችን። ይህ ቃል ስለ ብዙ ነገር የተነገረ ቃል ነው። እንደ እግዚአብሔር ያለ ማንም የለም ስንል እንደ እግዚአብሔር ያለ ፍቅር ማንም የለም ማለታችን። እንደ እግዚአብሔር ያለ እውነተኛ ማንም የለም። እንደ እግዚአብሔር ያለ ጻድቀ ባህሪ ማንም የለም። እንደ እግዚአብሔር ያለ ለጋስ ማንም የለም። እንደ እግዚአብሔር ያለ መካኒቱን ወላድ የሚያደርግ ማንም የለም። እንደ እግዚአብሔር ያለ ተራራ የሆነብንን ነገር ደልዳላ ሜዳ የሚያደርግ ማንም የለም። እንደ እግዚአብሔር ያለ የአናብስቱን አፍ የሚዘጋ ማንም ሰው የለም። ሚካኤል ማለት መኑ ከመ እግዚአብሔር ማለት ነው። እንግዲህ ቅዱስ ሚካኤል አገልግሎቱ ወይም ስራው በመጽሐፍ ቅዱስ ውስጥ ምንድን ነው ስንል በርካታ ስራዎች፣ በርካታ አገልግሎቶች አሉት። ሁለቱን ብቻ ለአብነት እመለከታለሁ። ጠቅለል አድርገን ስለ ነገረ መላእክት ነው የምንማረው ዛሬ። ወገኖቼ፣ የቅዱሳን መላእክት በመጽሐፍ ቅዱስ ውስጥ አገልግሎታቸው የመጀመሪያ የሰው ልጆችን መጠበቅ ነው። ንገሩኝ፣ የሰው ልጆችን ምን ማለት ነው? አቤት። እግዚአብሔር ፈጥሮ ያለ ጠባቂ አልተወንም። ለእያንዳንዳችን ጠባቂ መልአክ አዞልናል። አመስግኑ።